ሰላም ሰላም፣ እንደምን አላችሁ ደወል ስፖርት ቤተሰቦች? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አዳዲስ መረጃዎችን ይዤ ተመልሻለሁ። ትናንትና አንድ አትሌት ልምምድ በሚሰራበት ቦታ አይኑን ወቅተውት እዛው ጫካ ጥለውት እንደሄዱ ነግሬያችሁ ነበር። አሁን የዚህ ሰው ማንነት በዝርዝር ታውቋል። ያለበትን የጤና ሁኔታም እነግራችኋለሁ። ዮሚፍ ቀጀልቻ ከባድ ዋጋ ለሀገሬ ከፍያለሁ፣ ይህን ያስከፈሉኝ ደግሞ የአመራሮችና የኃላፊዎች ስህተት ነው ሲል ተደምጧል። የዮሚፍን አዲስና ሌላ ሀሳብ ይዘን ስንመጣ ከዚህ በፊት ከባህር ዳር ጠፍቶ ካናዳ ሄደው አነጋጋሪው ተጫዋች ዱሬሳ ሹቤሳ ባህር ዳር ከነማን ይቅርታ ጠይቋል። የይቅርታውን ደብዳቤ ምን ይላል የሚለውን በዝርዝር የምናየው መረጃችን ነው። ከውጭ እጅግ በርከት ያሉ መረጃዎችን ይዘንላችሁ መጥተናል። እንደተለመደው ለጥቂት ደቂቃዎች አብረን እንቆይ። ትናንትና አንድ አትሌት በአይኑን ተወግቶ ልምምድ በሚሰራበት ጫካ ውስጥ መጣሉ ነግሬያችሁ ነበር። ይህ ሰው አሁን በዝርዝር ታውቋል። አትሌት ሰው መሆን አንተነህ ወይም ታሪኩ ይባላል። በቀጣይ ሀገር ተስፋ የጣለችበት ጠንካራ ተሰጥኦ ያለው አትሌት መሆኑን መረጃዎች ያሳያሉ። ሰው መሆን ትውልድና እድገቱ በአማራ ክልል ምዕራብ ጎጃም ዞን እንደሆነ የወጣው መረጃ ያሳያል። በቋሪት ወረዳ የተወለደው ይህ አትሌት የአትሌቲክስ ስልጠና የሚጀምረው በርካታ አትሌቶች ለሀገር ከሚያበቅለው ከደጋዳሞት ፈረስ ቤት ወረዳ እንደሆነ ተሰምቷል። ከዛ በመቀጠልም በወሎ ዩኒቨርሲቲ ታንታ አትሌቲክስ ማሰልጠኛ ማዕከል ለ2 ዓመት ቆይቷል። በአፍሪካ ታዳጊዎች ሻምፒዮና ላይ ለሀገር ወክሎ ወርቅ ማምጣትና ጠንካራ የቀጣይ ተስፋ ያሳየ ነው ተብሏል። በአሁኑ ሰዓትም በሸገር ሲቲ አትሌቲክስ ክለብ ስር በመሆን እየሰለጠነ እንደሚገኝ ይታወቃል። ያው ሸገር ሲቲ ማለት እንደምታውቁት በአዲስ አበባ ዙሪያና ሱሉልታን፣ ሰበታን፣ ቡራዩን የያዘው ከተማ ማለት ነው። በዛ ከተማ ክለብ ውስጥ ጎበዝ በመሆኑና ተወዳድሮ መስፈርቱን በማሟላቱ እዛ መካተቱ ተሰምቷል። ባለፈው ወር በሐዋሳ ከዓመት በታች በተደረገ ውድድር ላይም በማሸነፍ በቀጣይ 15 ቀን በፔሩ በሚደረገው የዓለም ከዓመት በታች ሀገሩን ወክሎ ለመወዳደር ዝግጅት እያደረገ ነበር ተብሏል። እሁድ ጠዋት እንደተለመደው በጠዋት ትጥቁን ለብሶ ተነስቶ ለልምምድ ወጣ። ለልምምድ ጫካ በወጣበት ሰዓት ግን ማንነታቸው እስካሁን ባልተለዩ ሰዎች ጉዳት ደርሶበታል። ልጁ በአሁኑ ሰዓት የኢትዮጵያ አትሌቲክስ ፌዴሬሽን ምኒልክ አጠቃላይ ሆስፒታል ሕክምና እየተደረገለትና በጥሩ ሁኔታ ላይ እንደሚገኝ መረጃዎች ያሳያሉ። በጉዳት አንድ አይኑ ሙሉ በሙሉ መጎዳቱ መረጃዎች ይገልጻሉ። የቀጣይ ሀገር ተስፋ ለመሆን ምንም የሚያግደው ባይሆንም ጉዳቱ የተሻለ ሕክምና እንዲደረግለትና እገዛ እንዲያገኝ የሚመለከታቸው ሁሉ ትብብር እንዲያደርጉ ጥያቄ እየተጠየቀ ነው የሚገኘው። በጣም በአሳዛኝ ሁኔታ እንዲህ አይነት ወንጀሎች እየተለመዱ መጥተዋል። የኢትዮጵያ አትሌቶች በእንደዚህ አይነት ከወንጀለኞች ጋር ተናንቀው በአስፋልት ዳር ሲሮጡ ደግሞ የመኪና አደጋን እያስተናገዱ የኢትዮጵያን ሰንደቅ ዓላማ ከፍ ያደርጋሉ። በጣም ባጭሩ በቅርቡ ማለት ነው ከነሐሴ 25 ጀምሮ ከዓለም ከ20 ዓመት በታች ልክ ኮሎምቢያ ካሊ እንደተደረገው ሁሉ በፔሩ ለሚደረገው ለኢትዮጵያ ወርቅ ያመጣል ተብሎ የሚጠበቀውን አትሌት እንግዲህ በአሳዛኝ ሁኔታ በጭካኔ አንድ አይኑን አጥፍተውት ጫካ ውስጥ ጥለውት ሄደዋል። ይህን አትሌት መርዳትና ማሳከም ያስፈልጋል። እስካሁን ድረስ ምኒልክ ሆስፒታል በአይን ሕክምና የሚታማ አይደለም። በሀገር ቤት እርሱ እዛ ሕክምና እየተከታተለ ይገኛል። አትሌት ሰው መሆን አንተነህ በጣም የሚያሳዝን ነው። ኢትዮጵያ በተለይ የሴቷ ልጅ ሄቨን የጨቅሏን ሕፃን ላይ የተሰራው ወንጀልም ይሄኛውም እጅግ አሳሳቢና አስፈሪ የሆነ የመጣ ጉዳይ ነው። ለማንኛውም እስካሁን ድረስ ወንጀለኞች እንዳልተያዙ መረጃዎች ያሳያሉ። ፖሊስም ምርመራውን ለመቀጠል ጥረት እያደረገ እንደሚገኝ የወጡ መረጃዎች ያሳያሉ። በፓሪስ ኦሎምፒክ ውዝግብ ውስጥ ከሚሳተፉና የተሰራው ስራ ልክ አይደለም ብለው ከሚያምኑ አትሌቶችና ደፋር ሰዎች ውስጥ አንዱ አትሌት ዮሚፍ ቀጀልቻ ነው። ዮሚፍ ቀጀልቻ ለሀገሬ መስዋዕትነት ከፍያለሁ ብለዋል። መስዋዕት ያስከፈሉኝ ደግሞ እኔ በምታወቅበትና ብቃት ባለኝ 5000 ሳይሆን በ10,000 እንድሮጥ መደረጉ ነው። ይህ ብቻ ሳይሆን 10,000 ከመጀመሪያው ዙር ጀምሮ እንድንወጣ ካልሆነ ግን ቅጣት እንደሚተላለፍብን ተነግሮናል። ይህ ደግሞ ዋጋ አስከፍሎናል፣ መስዋዕትነትም ከፍያለሁ ብሏል። ዮሚፍ በ5000 ሜትር ተሳትፌ ህዝቤን ለመካስ ባስብም አልተፈቀደልኝም ሲል ሀሳቡን መግለጹ ይታወቃል። ከፓሪስ የተመለሰው ዮሚፍ ቀጀልቻ ስለ ኦሎምፒክ መንደሩ ሁኔታም ገልጾ ነበር። ከፓሪስ በተመለሰ ሰሞን ኦሎምፒክ መንደሩ ያሉ አትሌቶች በሁሉም ነገር ደስተኛ አይደሉም ብሎ ነበር። በኦሎምፒክ የአትሌቶች ምርጫ ላይ ብዙ ስህተት ተፈጥሯል፣ ሂደቱም ትክክል አይደለም ሲል በወቅቱ ለኤፍኤም አዲስ 97.1 ሀሳቡን ገልጾ ነበር። በኦሎምፒክ የተካፈሉ ያሉ አትሌቶች ሳይፈልጉ ከፓሪስ ወደ ሀገራቸው እንዲመለሱ ስለመደረጋቸው የተናገረው ዮሚፍ እሱ ግን ሙቀት ላይ ላለመቆየት በሚል በፍላጎቱ መመለሱን ገልጾ ነበር። ዮሚፍ በ5000 ሜትር አለመሳተፉ እንደሚያስቆጨው የተናገረ ሲሆን በ10,000 ሜትር በነበረኝ አቅም በዚህኛው ርቀት ህዝቤን ለመካስ የተሳትፎ ጥያቄ ባቀርብም በወቅቱ ተቀባይነት አላገኘውም ብሏል። የተሳትፎ ጥያቄውን ለአትሌቲክስ ፌዴሬሽን ባቀርብም ውሳኔ ዶክተር አሸብር ስለሆነ እሳቸውን ጠይቅ ተባልኩ። በደብዳቤ ጭምር ጥያቄ አቅርቤ አይሆንም ተብያለሁ። ይህ ደግሞ ከባድ ዋጋ አስከፍሎኛል ብሏል። የኢትዮጵያ አትሌቲክስ ፌዴሬሽን የምትመራው ፕሬዝደንት ሲሆን የፕሬዝደንት ደራርቱ ቱሉ ስትሆን የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ደግሞ አሸብር ወልደ ጊዮርጊስ እንደሆነ ይታወቃል። በእርግጥ የኢትዮጵያ ኦሎምፒክ ኮሚቴ በአትሌቶች ምርጫ ምንም የሚያገባው ነገር ባይኖርም ነገር ግን አሸብር ወልደ ጊዮርጊስ የፈለጉትን እንዲያደርጉ እድል ፈጥሮላቸዋል። አትሌት ፍሬህይወት ገሰሰ በዶፒንግ ምክንያት በሚል እንዳትሳተፍ ሲያደርጓት የዶፒንግ ተቋሙ ግን በእናሸብር እንዝላልነት ነው የቀረችው ማለታቸው ይታወሳል። አትሌት ፍሬወይኒ ኃይሉን ጨምሮ እነ ሱቱሜ አሰፋ ከ16 በላይ አትሌቶች ክስ ያቀረቡበት የኢትዮጵያ የፓሪስ ቆይታ መጠናቀቁ የሚታወቅ ነው። ዮሚፍ በ5000 ሜትር ቢሳተፍ ኖሮ የተሻለ ውጤት ሊያመጣ እንደሚችል ፍንጭ መስጠቱ ይታወቃል። ትናንትና ደግሞ እንግዲህ ከፋና ጋር ባደረገው ቆይታ ይህንን ሀሳብ አንጸባርቋል ማለት ነው። ወደ ሌላ መረጃዎች እንለፍ። ባለፈው ዓመት ዱሬሳ ሹቤሳ ከሀገር መውጣቱ ይታወቃል። ከባህር ዳር ጋር የነበረው የቆይታ ጊዜ ሳይጠናቀቅ ነበረ ውሉን ትቶ ሄደው። ባሳለፍነው የውድድር ዓመት ከ international ጨዋታ መልስ ሳይጠበቅ ወደ ካናዳ ያመራው አነጋጋሪ ነገሮችን የፈጠረው ዱሬሳ በመጨረሻም ይቅርታ የጠየቀበትን ደብዳቤ ለክለቡ አስገብቷል። ባህር ዳር ከነማ ተጫዋቹ ከቡድኑ በጠፋበት ወቅት የዝውውር መስኮቱ መጠናቀቅ ተከትሎ ለከፈለው ዋጋ ይቅርታ ያለ ሲሆን እርሱም ቀና ስነልቦና እንደተጎዳና ሀገሩን ማገልገል ይችል ዘንድ የነበረብኝን ብር በመመለስ መልቀቂያ ይሰጠኝ ሲል ደብዳቤ አስገብቷል። የይቅርታ መልቀቂያ ስለመጠየቅ ይመለከታል ለባህር ዳር ከተማ ስፖርት ጽሕፈት ቤት ይላል ሁሉ ስፖርት የተመለከተው ደብዳቤ። አመልካች ዱሬሳ ሹቤሳ የተባልኩኝ የባህር ዳር ስፖርት ክለብ ተጫዋች የነበርኩኝ መሆን ይታወቃል። ሆኖም ግን ነገሮችን ባለማወቅና ክለቡን ባለማገልገል ክለቡ ሳያውቅና ሳይፈቅድልኝ ወደ ውጭ ሀገር ወደ ቤተሰብ መሄድ ይታወቃል ብለዋል። ሆኖም ግን ይህን ማድረግ የክለቡንም እኔንም ዋጋ አስከፍሏል ብሏል። በቀጣይም ካለፈው ጥፋት ተምሬ እኔም ሕይወቴን እንድመራ በእድሜ ሀገሬን በቀጣይ እንዳገለግልና በስነ ልቦና እንዳልጎዳም ክለቡ ይህን ይቅርታዬን በመቀበልና በምህረት በመተሳሰብ በጋራ ቅድሚያ የወሰድኩትን ገንዘብ መልሼ ውይይት እናድርግ ብሏል። አንድ ቅድሚያ የወሰድኩት ገንዘብ መልሼ በውይይት አንድም ሲሆን የክለቡ አመራሮችን አይተው ጉዳዩን የማመሰግንበት እንዲሆንልኝና የኔን የኳስ ሕይወት እንዲመለስልኝ ብሏል። በዓለም አቀፍ ደረጃ ከአንድ ክለብ ጋር በስነ ስርዓት ያልተለያየ በሌላው ዓለም መጫወት እንደማይችል ይታወቃል። ዱሬሳ ካናዳም ይህን እድል ቢያገኝ የማይሳተፍ መሆኑን ተከትሎ ከባህር ዳር ጋር መመለስና ነገሮችን ማስተካከል ግዴታው ነው ማለት ነው። በወቅቱ በሄደበት ጊዜ እንግዲህ ፍቅረኛው ካናዳ መኖሯን ተከትሎ እርሳ ለፍቅርና ለቤተሰብ ሲል ዋጋ ማድረጉ እንደማይጸጸት ቢገልጽም ነገሮች ከዋሉ ካደሩ በኋላ ግን ይህ ነገር አግባብ እንዳልነበረ ገልጿል። ወደ ውጭ ስፖርታዊ መረጃዎች አለፍን። ሊል ተጫዋቹ ጤናው መሻሻሉን ገልጿል። የፈረንሳይ ክለብ ሊል የመሃል ሜዳ ተጫዋች አንሄል ጎሜዝ ትላንት ካጋጠመው ከባድ የጭንቅላት ጉዳት እያገገመ መሆኑን በማህበራዊ ትስስር ገጹ ገልጿል። ተጫዋቹ በትላንቱ የሊል ጨዋታ በነበረው የጭንቅላት ግጭት ከባድ ጉዳት አጋጥሞት ራሱን ስቶ ሆስፒታል ገብቶ ነበር። አሁን ላይ ጥሩ ስሜት እየተሰማው መሆኑን በማህበራዊ ትስስር ገጹ ያስታወቀው ተጫዋቹ አሁንም ሁሉን ማወቅ ጀምሬያለሁ፣ ወደ ቤቴም ገብቻለሁ፣ ጥሩ ስሜት ላይ ነኝ ብሏል። የፈረንሳዩ ክለብ ሊል ትናንት ምሽት ከሬምስ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ መቻሉ ይታወቃል። ዙቢሜንዲ ሪያል ሶሲዳድ የቆየው ትልቅ ክለብ ስለሆነ ነው ብለዋል። የሪያል ሶሲዳድ ዋና አሰልጣኝ ኤማኑኤል አልጓስሊ ማርቲን ዙቢሜንዲ የሊቨርፑልን ጥያቄ ውድቅ ያደረገው ሪያል ሶሲዳድ ትልቅ ክለብ ስለመሆነ መሆኑን ገልጸዋል። ሊቨርፑል ማርቲን ዙቢሜንዲን ለማስፈረም ጥረት ማድረጉን ያረጋገጡት አሰልጣኙ ሊቨርፑል ብዙ ገንዘብ ቢያቀርብም ዙቢሜንዲ ውድቅ በማድረጉ በሱ ልንኮራ ይገባል ብለዋል። ለእኔ ትልቁ ክለብ ሪያል ሶሲዳድ ነው ያሉት አሰልጣኝ ኢማኑኤል አልጓስሊ ዙቢሜንዲም እዚህም ለመቆየት የወሰነውን በተመሳሳይ አስቦ ነው በማለት ተናግረዋል።
ማሬስካ በበኩላቸው ተሰጥኦ ብቻውን በቂ አይደለም ብለዋል። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ ኢንዞ ማሬስካ ቡድናቸው ተሰጥኦ ባላቸው ተጫዋቾች ቢሞላም ይህ ብቻ በቂ አለመሆኑን ገልጸዋል። ቡድኑ ውስጥ ብዙ ተሰጥኦ ያላቸው ተጫዋች አሉን ያሉት አሰልጣኝ ኢንዞ ማሬስካ ነገር ግን በአሁኑ ሰዓት በእግር ኳስ ብቻ በቂ አይደለም፣ ከዛ በላይ ማድረግ አለብን ብለዋል። ሜዳ ውስጥም ብቻም ሳይሆን ከሜዳ ውጭም የራሳችንን ባህል ለመፍጠር እየጣርን ነው ሲሉ አሰልጣኝ ኢንዞ ማሬስካ ገልጸዋል። ማንቸስተር ሲቲ ባለፈው ዓመት ከቸልሲ ጋር 4-4 የተለያየበትን ጨዋታ ተመልክቻለሁ። ጥሩ ጨዋታ ነበር። እንደ አሰልጣኝ ግን አራት ግቦች እንዲቆጠሩብኝ አልፈልግም ሲሉ ኢንዞ ማሬስካ ገልጸዋል። ፔፕ ጋርዲዮላ ግን ሊጉን ለማሸነፍ ተነሳሽነቱን ፍላጎቱም የለኝም ብለዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በአሁኑ ሰዓት የእንግሊዝ ፕሪሚየር ሊግ ዋንጫን በድጋሚ ማሸነፍ ተነሳሽነቱ የለኝም በማለት ተናግረዋል። ባለፉት ዓመታት ሲቲ የሊጉ የበላይ እንደነበር ያስታወሱት አሰልጣኝ ፔፕ ጋርዲዮላ በአሁኑ ሰዓት ግን ሊጉን በድጋሚ ለማሸነፍ ምንም ተነሳሽነት የለኝም ብለዋል። በመጨረሻው ወር ግን ምናልባት ሊኖረኝ ይችላል እንጂ ካጀማመሩ ግን ተሰላችቻለሁ እያሉ ነው። በዚህ ዓመት ዓላማችን አራት ውስጥ መጨረስ ነው በማለት አስተያየታቸውን የሰጡት አሰልጣኝ ፔፕ ጋርዲዮላ ሊጉን ለማሸነፍ በርካታ ክለቦች ይጠበቃሉ ብለዋል። ሁሉንም እኛን ማሸነፍ ነው የሚፈልጉት አውቃለሁ። ባለፉት ዓመታት ፕሪሚየር ሊጉን በተከታታይ ስታሸንፍ ሁሉም አንተን ማሸነፍ ይፈልጋል ብሏል ጋርዲዮላ። አሰልጣኝ ፔፕ ጋርዲዮላ አያይዘውም የዛሬ ተጋጣሚያቸው ቸልሲ እንዳለ የተጫዋች ብዛትና አሰልጣኝ ለአራት ውስጥ ይፎካከራሉ ብዬ አስባለሁ ሲሉ ሀሳባቸውን ሰጥተዋል። ዘንድሮ እንግዲህ አርሰናልም ትልቅ ተፎካካሪ ይሆናል ተብሎ ነው የሚጠበቀው በዚህ ውድድር ማለት ነው። ትናንትና እንግዲህ ሳካ ልክ እንደ ሜሲ ማቆም ከባድ ነው ብሏል አርቴታ። ቡድኑ አበረታቷል። ያሳዩት አቋምም ጥሩ ነበር። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ የቡድናቸውን ተጫዋች ቡካዮ ሳካን ማስቆም ለተከላካዮች ከባድ መሆኑን በመግለጽ አድናቆታቸውን ገልጸውለታል። ምርጥ ተጫዋቾችን ማስቆም አስቸጋሪ ነው ብሏል ሚኬል አርቴታ። ተከላካዮች ሳካን ማስቆም የከበዳቸው ለዚህ ነው። ሜሲን ተመልክተው ምን ሊያደርግ እንደሆነ እያወቅ ልታስቆመው ግን አትችልም ብለዋል። የቡድን አቋም በተመለከተ መሻሻል አለብን ሲሉ ያሳሰቡት አሰልጣኙ ልናሻሽላቸው የሚገቡ ነገሮች አሉን፣ በተለይ በመከላከል ረገድ ማስተካከል አለብን ሲሉም ተሰምተዋል። መድፈኞች እንግዲህ ዓመቱን በድል ጀምረዋል ማለት ነው። ዊሊያም ሳሊባ በአርሰናል ተጫዋችነት በ66 ጨዋታዎች 50 ፕሪሚየር ሊግ ድል በማሳካት በትንሽ ጨዋታ ብዙ ድል ያገኘው ተጫዋች መሆኑ የሚታወቅ ነው። የሰሜን ለንደኑ ክለብ አርሰናል ከወልቭስ ጋር ያደረገውን የመጀመሪያ ሳምንት መርሃ ግብር 2-0 በማሸነፍ ዓመቱን በድል ጀምረዋል። የአርሰናል የማሸነፊያ ግቦችም ካይ ሃቨርትዝ እና ቡካዮ ሳካ ከመረብ ማሳረፍ ችለዋል። አርሰናል በቀጣይ ቅዳሜ ከአስቶን ቪላ ጋር ጨዋታውን አድርጎ እሁድ ማለት ነው ይመለሳል ተብሎ ይጠበቃል። ለማንኛውም ከሁሉ ስፖርት ያስኳቸው አጫጭር መረጃዎች እነዚህን ይመስላሉ። በቀጣይ ሌሎች መረጃዎችን ይዤ እመለሳለሁ። እስከዛው መልካም ጊዜ። ቻው ቻው።